ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ እንደምን አላችሁ?
ከዛ እባክሽ ተይና ቁርስ ለልጆቹ ተነሽና ሄደሽ ስራ ተይው።
እንደ ቸርነቱ አላባቴ።
በጠዋቱ ተረት ከጀመርሽ የሆነ ችግር አለ ማለት ነው።
እዚህ ቤት ችግር ሳይፈጠር ብሎ ያውቃል እንዴ?
ምነው አባባ ነው?
እኔ አላውቅም ኪሩቤል፣ እኔ አላውቅም። ፊቱን ሳየው ልክ አይደለም። ማታ ሶሲ ሰክራ ስትመጣ በር የከፈተላት እሱ ነበር።
ምን? እንደዛ በርሜል ገልብጣ ስትመጣ አባባ ናቸው በር የከፈቱላት?
እኔ ተኝቼ ነበር አልሰማሁትም። የሆነ ነገር ሳትናገር ነበር። ፊቱ ልክ አይደለም።
ወይኔ ኪሩቤል፣ ልጅቷ እንኳን ሰክራ በደህናው ጊዜ ምላሷ ጅራፍ እንደሆነ ታውቂያለሽ አይደል?
እኔ አላውቅም። የምፈራው እውነቱን ነግረው እንዳይሆን ብቻ ነው። ወይ ተረጋጋ። ደግሞ የሆነ ነገር ብለህ አባቴ እንዳትናገር።
እስካሁን ታግሻለሁ። ከዚህ በላይ ግን
አባቴ ነው የሰማኝ። ወይኔ ኪሩቤል፣ አሁን የሆነ ነገር ትናገራትና አባቴ ነው የምትናገረው። ለምንድን ነው ግን መረጋጋት የሚባል ነገር አይፈጠርብህ?
ሶሲ፣ ሶሲ ተነሽ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ እንደምን አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንዳያችሁት ጽናት በነገረችው መሰረት ኪራን ሶሲን እየቀሰቀሳትና ለጽናት አባት ምን እንዳለችው እየጠየቃት ነበረ ማለት ነው። ምክንያቱም የጽናት አባት ናቸው። ሶሲ እንግዲህ ሰክራ መታ እየተወላከፈች ስትገባ በሩን ከፍተው እንዳትወርቅም ደግሞ ቀስ በይ ቀስ በይ እያሉ እንደ መደገፍም ነገር በነገራችን ላይ ብትወርቅ ይደግፏት ነበረ እና በር ከፍተው ያስገቧት እሳቸው ናቸው። እሷም ሶሲም እንግዲህ ልጅቱ ሰራተኛ አባትየው ዘበኛ ስትልም ነበረ ማለት ነው። እሳቸውም ያው ትልቅ ሰው ምራቃቸውን ዋጥ ያደረጉ ስለሆኑ ከአእምሯቸው ላይ አድርገው ግን ደግሞ ጸጥ ብሎ ሙያ በልብ ነው በማለት አመቅ አድርገው ያዝ አድርገውታል ማለት ነው። እና ውድና የተከበራችሁ ቤተሰብ እንግዲህ የጽናት አባትም መቆየት እየፈለጉ ነገር ግን በንብረቶቻቸው፣ በአዝመራቸው፣ በከብቶቻቸው አማሃይተው ከዛ ቤት መሄድን ፈለጉ ማለት ነው። ጽናትና ኪራንን ግን እንድትመጡ እኔ ያለሁበት እናንተ ለምን አትመጡም ኑ በማለት ጋብዘዋቸዋል ማለት ነው። ይሄዳሉ ጽናትና ኪራን። በመቀጠል ደግሞ ሶሲ surprise አለኝ ብላለች ማለት ነው። እንግዲህ surprise ኡ እውነትም ይሄ ያሳየችን ፖስታ ውስጡ ደብዳቤ ማለት ነው። ደብዳቤ ነው እንትን ነው እንጂ ፎሳት ማለት ነው። እና እሱ ነገር ግን የምርም ነው ወይ እውነት ነው ወይ እሱን ነገር ለማየት እኔ ጓጉቻለሁ ማለት ነው። Period ቀረ እያለች ቁም ሰቀላውን ስትሰቅለው ስለነበረ ማለት ነው። በነገራችን ላይ እሱም አምኖላታል እኮ በቃ አምኖላታል። ተመረመርሽ እንዴ ምናምን ብሎም ያው ሲጠይቃት ነበረ በባለፈው ክፍል ማለት ነው። ሲቀጥል ግን ቤቲ ደግሞ ያው አፏን ዘግታ አፏን ዚፕ አርጋበት እንድትቀመጥ ማስጠንቀቂያ ተሰጥቷታል። እሷም እንግዲህ ምንድን ነው ቀለበት ካረክልኝ ብላው ነበረ። እናም አዎ አደርግልሻለሁ በማለት እሷም ሰተር ብላ እንግዲህ ተቀምጣለች ማለት ነው። ጽናት ሰራተኛ እንዳልሆነች እና ተማሪ እንደሆነች ያው ይሄንን እውነታ እንዳትናገር በዚህ እንግዲህ ኪራንን ወጥረው ይዘውታል ማለት ነው። ጽናትን በጣም ነው የምትወደው። በነገራችን ላይ ጽናትና ኪራን ይዋደዳሉ። ነገር ግን እነሱ ማለት ደፍረው መነጋገር አልፈለጉም ማለት ነው። ዝም ብለው ሲበሻሸቁ ነው የምናያቸው እንጂ ሁለቱም ጋር እጅጉን በጣም የከበረ ፍቅር አለ እኔ እንዳየሁት እና እንዳገናዘብኩት ማለት ነው። እና የምርም ለቤቲ ቀለበት ያደርግላታል። ለቤቲ ኪራን ቀለበት ካደረገላት ሶሲስ ያረገዘችው ልጅ ምን ይሆን ብላችሁ ታስባላችሁ? እንደገና ደግሞ ጽናትም ይሄ በሙቀትና በግለት የወሰንከው ውሳኔ ለነገ ጠዋት ዋጋ እንደሚያስከፍለው እያስጠነቀቀችውን በእኔ ምክንያት እንዲህ ልታደርግ አትችልም በማለት ስትናገረውም ነበረ ማለት ነው። እሱም ደግሞ ምንም እንደማያገባት ሲናገራት ነበረ። ነገር ግን እሱ ወጥመድ ውስጥ ነው አሁን ያለው። አንዲቱ አርግዣለሁ፣ አንዲቱ ቀለበት ታደርግልኛለህ። ጽናትም ደግሞ ባትነግረውም ግን ይዋደዳሉ እሱና እሷ ማለት ነው፣ ጽናትና ኪራን። እና ውድና የተከበራችሁ ቤተሰብ ለእኔ ጥያቄ የፈጠረብኝ ነገር ምንድን ነው? ወደ ማናቸው ይሆናል? አንድ ወንድ ለሶስት ይሆናል ብላችሁ ታስባላችሁ? እንዴት ነው ነገሩ? ወጥመድ ውስጥ ነው ያለው ኪራን ማለት ነው። እና ይሄ እጅግ በጣም በጣም አስተማሪ የሆነ ድራማ ነው። ድራማዎች ሁሉ ዝም ብሎ አይመጡም። በጣም ዋጋ ተከፍሎባቸውና እጅግ በጣም ለሰው ልጅ ያስተምራል ተብሎ እንዲሁም ደግሞ ይህንን ሁሉ ቤቲም ሶሲም ኪራንም እዮብም እንዲሁም ደግሞ ጽናት ተላብሰው የሚሰሩት character በሙሉ በዚሽ ምድር ላይ የምናያቸው ነገሮች ናቸው አጠቃላይ ማለት ነው። ነገር ግን እናንተ ትክክለኛ የሰው ልጅ ገጸ ባህሪ በዚሽ ምድር ላይ ሲኖር የሰው ልጅ ገጸ ባህሪ ይሄ መሆን አለበት የምትሉት የማንን character ነው የምትወዱት? የማንን character ነው? ሁሎቹም በእርግጥ የራሳቸውን character አላቸው። እንደየስራቸው ልንወድላቸውም ላንወድላቸውም እንችላለን። ነገር ግን ድራማውን አንድ ሰው ቢጎል ሊያደምቁ አይችልም ማለት ነው። እና እጅግ በጣም ያው ሶሲም ተላብሳ የምትሰራው character በጣም hard ሆና ነው። ቤቲም እንደዛው ማለት ነው። ምሩ ደግሞ በጣም ደስ የምትል ናት። ምሩ ደግሞ ወደ ሐዋሳ እሄዳለሁ እያለች ነው እና እዮብ አብሯት ይሄዳል ብላችሁ ታስባላችሁ ጓደኛዋ። እኔ ግን እንደሚመስለኝ የአሳውን ቅርጫት አሸክሟት እንደሚልካት ነው የተረዳሁት። በቀጣይ ክፍል የምናየው ይሆናል ማለት ነው። ሌላው ምን ተማራችሁ ከጽናት ድራማ? እስኪ ምን ተማራችሁ? ሁላችሁም ኮምቱ እስኪ ምን ወደዳችሁ? ምን ተማራችሁ? ለሰው ልጅ የሰው ልጅ በህይወት ሳለ በዚሽ ምድር ላይ ሲኖር በዛ አይነት መንገድ ነው መኖር ያለበት። የሰውኛን ማንነት የሚገልጸው የዚህ ሰው character ነው የምትሉት የማንን ነው? የጽናትን ነው? የቤቲን ነው? የምሩን ነው? የኪራንን? እስኪ የማን አድናቂዎች ናችሁ? በዚሽ ምድር ላይ ስንኖር እንደዚህ ኩንን ነው መኖራችን ካልቀረ የምትሉት የማን ነው? Comment ስር አስቀምጡልኝ ማለት ነው ውድ ቤተሰብ። እናም የጽናት አባት እንግዲህ ኑ ብሏቸዋል። የጽናት አባት ለኪራንና ጽናትን እሳቸው ሀገር እንዲመጡ ጋብዘዋቸዋል ማለት ነው። ይሄዳሉ ብላችሁ ታስባላችሁ? እና ከምንም በላይ ደግሞ ሶሲ አርግዣለሁ ብላ የምርመራውን ወረቀት እንግዲህ አንድ ላይ በተሰበሰቡበት የምታሳይ ይመስለኛል፣ ስለቀጠረቻቸው ማለት ነው። ቤቲም እንግዲህ ቀለበቱን እንዳትረሳው ብለዋለች። ጽናትን በጣም ትወዷለች፣ አልተናገረችም እንጂ። ግን ኪራን የማን ይሆናል ብላችሁ ታስባላችሁ? ውድ ቤተሰብ፣ ውድና የተከበራችሁ ቤተሰብ፣ እንግዲህ እኔም ያየሁትንና የተገነዘብኩትን ወደ እናንተ እነሆ ለማጋራት መጥቻለሁ ማለት ነው። በቀጣይ ክፍል ደግሞ ቀጣዩን ይዘን እንመጣለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ ማለት ነው። ሀብት ዩቲዩብን ውድና የተከበራችሁ ቤተሰብ እናም አበረታቱን፣ support አድርጉኝ። ሀብት ዩቲዩብን አበረታቷት፣ support አድርጓት ማለት ነው። በቀጣይ ክፍል እስክንገናኝ ድረስ ቸር ቸር ሰንብቱልኝ እላለሁኝ። ውድና የተከበራችሁ ቤተሰብ ማለት ነው። እኔ እስካሁን በዚህ ዙሪያ ላይ አላወራሁም፣ ተመልካች ነበርኩኝ። ዛሬ ግን በቃ ማውራት አለብኝ ብዬ እነሆ ወደ እናንተ መጥቻለሁ ማለት ነው። እናም ውድና የተከበራችሁ ቤተሰብ እስኪ እናንተስ ምን ተሰማችሁ? ምን ተማራችሁ? በይበልጥ ደግሞ አስተማሪ ድራማ ነው ተብሏል። ምንድን ነው የተማራችሁት እናንተ? ምን ምን ተማራችሁ? የተማራችሁትን ከማን እንደተማራችሁ comment ስር አስቀምጡልኝ፣ እንማማር።